አባዱላ ገመዳ ነው እየመራ ያለው። ምሬ ወዳጆ። 14ቱ ራሳቸውን አገለሉ። የኦሎምፒኩ አስገራሚ ክስተቶች የምንላችኋለን። አብራችሁን ቆዩ። ንግግሩ የተጀመረው በተለይ በአማራ ፋኖ ውስጥ ለተፈጠረው ሽኩቻ መንስኤ የተባለውን የመነሻና የመድረሻ ጉዳይ በተመለከተ በኢትዮጵያ ትቅደም የሀሳብ አራማጆች በሆኑት በእነ እስክንድር ማዕዘን በሚብጠለጠሉ የአማራ ብሔርተኝነት ላይ ያለን አቋም በመግለጽ ሲሆን፣ ይህም የአማራን ትግል በአራቱም ማዕዘን መለኮሳችን መንደርተኛ ካስባለን ፍርዱን ለአማራ ሕዝብ ነው የምንተወው ብሏል። በመቀጠልም በሸዋ ያለውን ሁኔታ የገለጠ ሲሆን፣ ከኮሎኔል አሰግድ እጅ መስጠት በኋላ በሸዋ ያለውን የፋኖ እንቅስቃሴ የመንግስት እጅ ያለበትና እርስ በእርስ ለማዋጋት የታሰበ ሲሆን፣ በወሎ ባለው ሁኔታ ግን እኛ በማንም ላይ አንተኩስም፣ ልዩነታችንን በንግግርና በውይይት እንፈታለን በሚል ከኮሎኔል ፋንታሁን ሙሀባር ጋር የተፈጠረውን ቅራኔ በጨረፍታ ነክቶት አልፏል። ጠቅላይ ሚኒስትር አብይ አህመድ ተናገሩ ስለተባለው የድርድር ሁኔታ ድርድር ሽንፈት ነው በሚል ኃይለ ቃል የገለጸው ሲሆን፣ ይህንን የምሬን ወዳጆ ንግግር የአማራ ፋኖ በጎጃም መሪ የሆነው አርበኛ ዘመነ ካሴም እኛ ከማንም ጋር አልተደራደርንም በሚል አጽንቶታል። የምሬ ወዳጆ ድርድርን በተመለከተ የተናገረው ንግግር ግን በአንድ ድንጋይ ሁለት ወፍ እንዲባል ለጠቅላይ ሚኒስትሩም ለእስክንድር ነጋም የተላከች መልእክት ናት የሚሉም አሉ።
ሴረኛና ባንዳ ፋኖ ብሎ እንኳ አሳምሮ በማይጠራኝ በእስክንድር ነጋ ፋኖ ብሎ በሚጠራ፣ ፋኖ ብሎ በሚጠራ ጀግና ወታደር ነው መመራት የምችለው እንጂ ፋኖ ብሎ አስተካክሎ በማይጠራ ሰው መመራትም አይቻልም። የአማራ ፋኖ ሌላው በየትም በተለይ ሸዋ ላይ እንደ ምስራቅ አማራ ፋኖ እየተሰራ ያለው ግፍ ከታይ ያለው ሰራዊቶች፣ ክፍለ ጦር አመራሮች፣ ብርጌድ አመራሮች፣ ሻለቃ አመራሮች፣ ሻምበል መሪዎች እንዲሁም ጓድ መሪዎችና ከታይ ያለ እግረኛ አስረግጬ የምነግርህ አባዱላ ገመዳ ነው እየመራ ያለው ባልን ማለት ነው። እኛ ግን መንደርተኛ መሆናችን፣ የአማራን ትግል በአራቱ ማዕዘን መለኮሳችን፣ የአማራ ፋኖ አርበኞች ማንኛውም ከተራ ተዋጊው እስከ ከፍተኛ አመራሩና የአማራ ሕዝብ የሚመሰክረው ነው። እስከ ሸዋ ያለው በመካናይዝ ደረጃ የላኩት ወታደርም እስካሁን አልተመለሰም። ሸዋ ውስጥ ዋጋ እየከፈለ ነው ያለውና መንደርተኝነት ማስባል ይሄ ከሆነ እንግዲህ ፍርዱን ለአማራ ሕዝብ ነው የምተወው ማለት ነው። እኛ ግን መንደርተኛ መሆናችን፣ የአማራን ትግል በአራቱ ማዕዘን መለኮሳችን፣ የአማራ ፋኖ አርበኞች ማንኛውም ከተራ ተዋጊው እስከ ከፍተኛ አመራሩና የአማራ ሕዝብ የሚመሰክረው ነው። እስከ ሸዋ ያለው በመካናይዝ ደረጃ የላኩት ወታደርም እስካሁን አልተመለሰም። ሸዋ ውስጥ ዋጋ እየከፈለ ነው ያለውና መንደርተኝነት ማስባል ይሄ ከሆነ እንግዲህ ፍርዱን ለአማራ ሕዝብ ነው የምተወው ማለት ነው። ሌላ ሎጎ ላይ አንዳንድ ያው በዛው ነው አልተቀየረም የሚል ነገር አለ። ይህም በስራ አስፈጻሚያችን ተገናኝተን ተነጋግረንበት ተማምነን የጋራ ሎጓችንን ልከናን አስተዋውቀናን መግለጫም ሰጥተንበታል። ይህ ምንም የሚያወዛግብ ነገር የለውም። በዚህ ይጸድቃል ማለት ነው። ስለዚህ ይህን በዚህ አልፈዋለሁ። ስለዚህ እኛ ግን የአማራን ትግል በማስቀደም፣ የአማራን ሕዝብ ጥቅም በማስቀደም፣ በጥቅም የምንታለል ቢሆን መጀመሪያ ክብር እንዳለን ከዚህ ትግል ባለቀቅን ነበር። ለትግሉ አምነንበት ነው የወጣ ነው። ምንም የሚያወዛግበን ነገር እንደሌለ የአማራ ሕዝብ ሊያውቀው ይገባል ማለት ነው። ሌላ ስለ ድርድር አንዳንድ አወዛጋቢ ጉዳዮች አሉ። ድርድር የአማራ ሕዝብ ሊደራደር፣ መደራደርና ከነገራችን ላይ ሽንፈት ሁለቱም አንድ ነው። በእኔ ቦታ እና በሰራዊት እና በአመራሬ ምንም ልዩነት የለንም። በቃ ድርድርና ሽንፈት አንድ ነው። ድርድር የማይጠላ ቢኖርም ድርድሩ የአማራን ሕዝብ መጥኖ በአማራ ሕዝብ ፍላጎት ይሄዳን ወይ የሚለው ነገር አጠያያቂ ስለሆነ እኛ በእኛ ቦታ ድርድርና ሽንፈት አንድ ነው ብለን እናምናለን። በዚህም የአማራ ሕዝብ ልትወዛገብ አይገባህም። ሌላ ትግል ማንኛውም ነገር ግለሰብ ሊከዳ ይችላል፣ የሆነ ቡድን ሊያፈነግጥ ይችላል። በዚህ ቁጥር የአማራ ሕዝብ ገላህ የሚደነግጥ ከሆነ፣ የምትሳቀቅ ከሆነ፣ ተከፋፈሉ፣ ተለያዩ ብለህ ተሳስተሃል። ትግል እንደ ወርቅ በሳት ተፈትኖ ነው የሚያልፈው እንጂ ቁጭ ብሎ በማውጋትና ቁጭ ብሎ በመጻፍ ትግል የትም ያህል ሂዶ አያውቅም። ትግል የራሱ የሆነ መስፈርትና መንገድ አለው። ስለዚህ ልትወዛገብበት የሚችለው መንገድ የለም። ለዚህ ነው እንግዲህ ትንሽ ናቸው መንደርተኞች ናቸው ያስባለ በጣም ያስቃል። እንደ ምስራቅ አማራ ፋኖ ሌሎቹን ሻለቃዎች ከዳር ያሉትን ልተዋቸውና ስድስት ክፍለ ጦሮች ይዘን በሶስት በሁለት ኮር አዋቅረን ላስታ አሳምነው ጽጌ ክፍለ ጦሮች በዚሁ እንደዚሁ ወደ ስድስት ክፍለ ጦሮች እንዳውም በአንድ ኮር አርገው አዋቅረው ሌሎችንም በ reserve አርገው ነው ይዘው ያሉ። ሌላም ምዕራብ ወረዳ ያሉ ጓዶቻችን ሌሎች ያሉትም በኮሎኔል ስርም የነበረው ሁሉ አብረን ተናበን በዚህ ደረጃ እየታገልን ነው ያለ ነው። ግን የእስክንድር ነጋ ፍላጎት ካልተሳካ የሚል ሌላ አጀንዳ ማከፋፈል አለ። እኔ ግን እውነት እልሃለሁ የአማራ ሕዝብ ሆነ ከታይ ያለው ሰራዊቴ ማንም ላይ ጥይት እንደማንተኳኮስ እርግጠኞች ነን። ቀስ ብለን የተፈጠረውን ችግር በአግባብ ለመፍታት ቁርጠኞች ነን። ከታይ ያለው ሰራዊትም ማንም ከማንም ላይ ሊተኩስ የሚችል ለማን ደስ ሊለው ለማን ሊከፋ በዚህ ሊያዞር የሚችልም ሰራዊት የለም። በዚህም ማንኛውም ሰራዊት ወሎ ውስጥ ያለህ ይህን መግለጫ ሰምተህ ችግርህን እየተነጋገርክ ችግር አለ የምትለው ካለ እየፈታ ለመሄድ እንጂ ለማንም ሴረኞች የከበሮ መምቻ እንዳትሆን አደራ እልሃለሁ ማለት ነው። ሌላው የመንግስትን ፍላጎት ልንገራችሁ። ሸዋ ላይ አታኩሰናል፣ የልባችን ደርሷል። አሁን ወሎ ላይ ነው ሀሳባችን ተብሎ ያው መግለጥ የማልፈልጋቸው ጀነራሎች አንድ ሶስት ጀነራሎች ስራ ተሰጥቷቸው እንደሚታወቀው ወደ 20 ሚሊዮን ብር ወሎ ላይ ተበትኖ የነበረ ብር አሁንም አንዳንድ ቦታ ላይ ትንሽ ፍንጭ የሚያሳዩ አሉ። ለዚህ ጥንቃቄ አድርገህ ወደፊት ትግላችንን እንድናራምድ የማንም አስፈጻሚ እንዳትሆን በየቦታው ያለ አንዳንድ ትንሽ ፍላጎቶች ይዘህ ያለ አንዳንድ ወንድሞቻችን ጥንቃቄ ታደርጋላችሁ። የማንምን አጀንዳ እንዳታስፈጽሙ ስንል መልእክታችንን እናስተላልፋለን። ሌላው አብይ አህመድ ላይ ያለውን ነገር የአማራ ሕዝብ ማወቅ የሚገባህን ነገር ልንገርህ። ድርድር እያለ ባንደበቱ ሰምታችሁታል። የተወሰኑ ኃይሎችም እኛ ጋር ንግግር የጀመሩ ነገር አለ። ግልጹን ልንገራችሁ እያለ እንግዲህ ለማጣላትም ይሁን ንግግር የጀመሩ አሉ። እግዚአብሔር ይወቅ። የአማራ ሕዝብ ሁሉን ነገር አገናዝቦ የሚያውቅ ነው። ግንዛቤውን ላንተ ሰጥሃለሁ። ፍላጎቱ ምንድነው? አሁን ድርድር ምናምን እያለ እያለሳለሰ የራሱን ኃይል የመሰለውን እያሰለጠነ ነው። የተለቀቀለትንም ባጀት ታውቃላችሁ። ፀሐዩ ከወጣለት በኋላ የአማራን ሕዝብ እንደተለመደው በድሮኑም በመድፉም በታንኩም ብሎ
ህወሓትን በማፍረስ አንሳተፍም ያሉ 14 የማዕከላዊ ኮሚቴ አባላት ከጉባኤው ራሳቸውን ማግለላቸውን አስታወቁ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላት በፓርቲው ጉባኤ ላይ እንደማይሳተፉ አስታውቀዋል። በትግራይ ቴሌቪዥን በተላለፈው እኚህ አባላት ባወጡት የጋራ መግለጫ ህወሓትን ለማፍረስ በሚደረግ ጉባኤ አንሳተፍም ብለዋል። መግለጫውን ያወጡት የማዕከላዊ ኮሚቴ አባላት ጌታቸው ረዳ፣ በየነ መክሩ፣ ክንደያ ገብረ ህይወት፣ ሀጎስ ጎደፋይ፣ ሰብለ ካሳይ፣ ብርሃን ገብረ ኢየሱስ፣ ሰለሞን ማዓሾ፣ ሺሻይ መረሳ፣ ሀብቱ ኪሮስ፣ ረዳይ ሀለፎም፣ ነጋ አሰፋ፣ ገብረ ህይወት ገብረ እግዚአብሔር፣ ሩፋኤል ሽፈሬ፣ ርስቁ አለማው ናቸው። የተወሰነ የህወሓት ቡድን ጉባኤውን ከህወሓት አሰራር ውጭ ለማካሄድ በማሰቡ ምክንያት ላለመሳተፍ አቋም ይዘናል ያሉት የአባላቱ የታቀደው ጉባኤ ደቡባዊና ምዕራባዊ ትግራይን ጨምሮ የማያሳትፋቸው አካባቢዎች መኖራቸውን ገልጸዋል። አባላቱ እንዳሉት ህወሓት ከምዝገባ ጋር በተያያዘ ከብሔራዊ ምርጫ ቦርድ ጋር ያለው ችግር ሳይፈታ ጉባኤ ለማካሄድ ማቀዱም ተገቢ አይደለም ብለዋል። ምርጫ ቦርድ በተሻሻለው የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ መሰረት ህወሓት በልዩ ሁኔታ በፓርቲነት እንዲመዘገብ ውሳኔ አስተላልፏል። ህወሓት የጠየቀው ህጋዊ ሰውነቱ እንዲመለስለት ቢሆንም ቦርዱ በተሻሻለው አዋጁ በልዩ ሁኔታ ከመመዝገብ ውጭ ህጋዊ ሰውነት ለመመለስ የሚያስችል አሰራር አለመኖሩን ገልጿል። የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸውም ሆኑ ህወሓት እንደ ድርጅት የምርጫ ቦርዱ ውሳኔ አልተቀበሉትም። አባላቱ እንደገለጹት በዚህ ሁኔታ ወደ ጉባኤው መግባት ህወሓትን እና የትግራይን ህዝብ ቀውስ የሚያስገባ ነው። አቶ ጌታቸው በድርጅቱ ጉባኤ እንደማይሳተፉ የገለጹት ከ2 ቀናት በፊት ነበር። አቶ ጌታቸው በጉባኤው እንደማይሳተፉ ያስታወቁት ነሐሴ 2 2016 ዓ.ም ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና ለፓርቲው ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ በጻፉት ደብዳቤ ነው።
የህወሓት ድርጅታዊ ጉባኤ ከ3 ዓመታት በፊት መካሄድ የነበረበት ቢሆንም በአንዳንድ የድርጅቱ አመራሮች ድርቅና ሳይካሄድ ቆይቷል ሲሉ አቶ ጌታቸው በዚህ ደብዳቤያቸው ጠቅሰዋል። ከወራት በፊት ጉባኤውን ለማካሄድ የተመረጠው የጉባኤ አዘጋጅ ኮሚቴ በሂደት ከድርጅቱ አሰራርና እሴት ውጪ በጥቂት ሰዎች ስለታፈነ ማዕከላዊ ቁጥጥር ኮሚሽኑ ከጉባኤ ራሱን ማግለሉን ያስታውሱት አቶ ጌታቸው በዞንና በወረዳ ደረጃ ተመሳሳይ ብዙ አካላት ራሳቸውን እያገለሉ መሆናቸውን አስታውሰዋል። የህወሓት ማዕከላዊ ኮሚቴን ጭምር ድርጅታዊ ጉባኤው መቼና እንዴት መካሄድ እንዳለበት አንድ አይነት አረዳድ የለውም ብለዋል አቶ ጌታቸው። መሬት ያለው ቅጥ ያጣ እንቅስቃሴ መጨረሻ ላይ ድርጅቱና ህዝባችንን ወደ ከፋ አደጋ እንደሚያስገባ ግልጽ እየሆነ ነው ያሉት አቶ ጌታቸው አሁን እየተደረገ ስላለው ቅጥ ያጣ እንቅስቃሴ እኔም ሆነ የማዕከላዊ ኮሚቴ አናውቅም ሲሉ ገልጸዋል። አቶ ጌታቸው ስለ ጉባኤው አካሄድ ዲሞክራሲያዊነትና ህጋዊነት ወደ አንድ መግባባት ሳይደረስ የህወሓት ማዕከላዊ ኮሚቴ ውሳኔ ያላሳለፈበትና የማያውቀው የምዝገባ እንቅስቃሴ እያካሄደ ያለው አካል እንዳለ ተረድተናል ብለዋል። ይህ አካል የድርጅታችንን አሰራርና አደረጃጀት ከነአካቴው ለማጥፋትና የራሱን ፍላጎት ለማረጋገጥ ሲል ድርጅታችን ሊወጣ ወደማይችለው አደጋ የሚያስገባ መንገድ ላይ ነው እየተንቀሳቀሰ ያለው ሲሉም ተናግረዋል። አቶ ጌታቸው ህገ ወጥ ያሉት ቡድን ማዕከላዊ ኮሚቴው ለምዝገባ ብሎ ያልፈረመበት የተጭበረበረ ሰነድ አያይዘው በአዲስ አዋጅ መሰረት ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ ስለማቅረቡም ጠቅሰዋል። ይህ አካሄድ ተራ ስህተት ሳይሆን ድርጅቱን ለማፍረስና የትግራይን ህዝብና የህልውና ትግል ከንቱ ለማድረግ ሆን ተብሎ እየተሰራ ያለ የጥፋት ቡድን እንቅስቃሴ ነው ሲሉም ገልጸዋል። ስለሆነም የድርጅቱን እውቅና ለማግኘት ወደ ኢትዮጵያ ብሔራዊ ምርጫ ቦርድ የገባ የእውቅና ጥያቄ ይሁን በህወሓት ስም እየተደረገ ያለ የጉባኤ እንቅስቃሴ ሁሉ ፓርቲውን የማይወክሉና የአንድ ቡድን ህጋዊ ያልሆነ እንቅስቃሴ ስለሆነ በጭራሽ የማልቀበለው መሆኔን ለማሳወቅ እወዳለሁ ብለዋል። እየተደረገ ያለው ስርዓት አልባ እንቅስቃሴ ድርጅቱን የሚያፈርስ ስለሆነ ይህን ህገወጥ እንቅስቃሴ ለማስቆም በጽናት እንደሚታገሉም አስታውቀዋል። ህወሓት የሚድነው እኛ የድርጅቱ አባላትና ህዝቡ በአጠቃላይ በምናደርገው ዲሞክራሲያዊ እንቅስቃሴ እንጂ የድርጅቱ የአሰራር መመሪያና እሴት እየተጣሰ በሚደረግ ስርዓት አልባ ቡድን እንቅስቃሴ እንዳልሆነ ለማሳወቅ እወዳለሁ ብለዋል። አቶ ጌታቸው እኔን ጨምሮ የቁጥጥር ኮሚሽንና በርካታ የድርጅቱ ከፍተኛ አመራር ያነሷቸው ጥያቄዎች በአግባቡ እስኪመለሱ በአንድ ቡድን በተዘጋጀ ጉባኤ ይሁን የድርጅቱ የከፍተኛ አመራሮች ውሳኔ የጣሰ የምዝገባ ሂደት ላይ የማልሳተፍ መሆኔን ለማሳወቅ እወዳለሁ ብለዋል። በተያያዘ ዜና የትግራይ ክልል ምክትል ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ በክልሉ ካንዣበበው ፖለቲካዊ ቀውስ ጋር በተያያዘ መግለጫ መስጠታቸው ተሰምቷል። በትግራይ ክልል የተፈጠሩ የፖለቲካ አለመግባባቶች ወደ ጸጥታ ስጋቶች እንዲሸጋገሩ የትግራይ የጸጥታ ኃይሎች አንፈቅድም ሲሉ ሌተናል ጄኔራል ታደሰ ወረደ ተናግረዋል። የህዝቡን ደህንነት ለመጠበቅ ሲባል ላልተወሰነ ጊዜ የድጋፍም ሆነ የተቃውሞ ሰልፍ ማድረግ ተከልክሏል ብለዋል። የህወሓት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ህወሓትን በተመለከተ መግለጫ መስጠታቸውም ይታወቃል። ህወሓት 50 ዓመታትን ያስመዘገበ እንደ አዲስ መመዝገብ የሌለበት አንጋፋ የፖለቲካ ድርጅት ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትላንት እሁድ መግለጫ ሰጥተው ነበር። በዚህም ህወሓት 50 ዓመታት ያስመዘገበ እንደ አዲስ መመዝገብ የሌለበት አንጋፋ የፖለቲካ ድርጅት ነው ብለዋል። ሊቀመንበሩ የህወሓት ህጋዊነትን የመመለስ ጉዳይ ከፕሪቶሪያ የሰላም ስምምነት ጎን ለጎን እንጂ አሁን የተጀመረ አይደለም ያሉ ሲሆን የፕሪቶሪያ የሰላም ስምምነት ሁለቱ ተፈራራሚዎች እርስ በእርሳቸው እውቅና እንደሚሰጣጡ ይደነግጋል ብለዋል። ወደ ፓሪስ ኦሎምፒክ ክስተቶች ከማለፋችን በፊት ትኩረታችንን የሳበውን ንግግር አይተን እንመለስ።
ከማንም የተሻልኩ ሰው ነኝ ብዬ የማምነው እኔ የአፍሪካን ፖለቲካ መርቻለሁ፣ የአፍሪካን ስፖርት መርቻለሁ። በኢትዮጵያ ስፖርት ውስጥ እግር ኳስ ውስጥ ሶስት ዋንጫ በተከታታይ ማምጣት ችያለሁ። 143ኛ የነበረችውን ኢትዮጵያ 85ኛ ደረጃ ማድረስ ችያለሁ እና ክለቦች የድምጻቸው ባለቤት እንዲሆኑ አድርጋለሁ። ይህንን ያክል ማን ለኢትዮጵያ ስፖርት ያገለግላል?
ወደ ቀደመ ነገራችን ስንመለስ ፈረንሳይ እንደ አውሮፓውያን አቆጣጠር ከ1900 እና ከ1924 በኋላ ለሶስተኛ ጊዜ የኦሎምፒክ ውድድር እያስተናገደች ሲሆን ፓሪስ የ2024 የኦሎምፒክ ውድድር 206 ሀገሮች በወከሏቸው 10,714 አትሌቶች በ32 የስፖርት አይነቶች ውድድሮችን ሲያካሂዱ ሰንብተዋል። ፓሪስ የ2024 ኦሎምፒክ ማስተናገዷን ተከትሎም ከአሜሪካ ሎስ አንጀለስ እና ከብሪታንያ ለንደን በመቀጠል ኦሎምፒክን ለሶስተኛ ጊዜ ማስተናገድ የቻለች ሶስተኛ ሀገር መሆን ችላለች። ታዲያ ይህ የፓሪስ 2024 ኦሎምፒክ ከጅማሬው ቀደም ብሎ እንዲሁም ውድድሮች ከተጀመሩ በኋላ በርካታ ክስተቶች ታይተውበታል። ከነዚህም መካከል ውድድሩ በይፋ ከመጀመሩ በፊት 20 ሺህ ወታደሮችና 40 ሺህ ፖሊሶች የውድድሩን ጸጥታ ለማስከበር ተመድበዋል ቢባልም ውድድሩ ሊጀመር ሰዓታት ሲቀሩ የፈረንሳይን በተለይም በፓሪስና ዙሪያ ያለውን ትራንስፖርት የሚያቀላጥፉ ሶስት ፈጣን የባቡር መስመሮችን የሚያሽመደምድና በሚሊዮን የሚቆጠሩ ተሳፋሪዎችን የሚያጉላላ ጥቃት ተፈጽሞ ነበር ውድድሩ የተጀመረው።
የውድድር መክፈቻ ስነ ስርዓቱም ከሌሎች ኦሎምፒኮች መክፈቻ ስነ ስርዓቶች ለየት ብሎ ስታዲየም ውስጥ ሳይሆን ፓሪስ በሚገኘው ሴን ወንዝ ላይ ነው የተካሄደው። የመክፈቻ ስነ ስርዓቱም የተለያዩ ሃይማኖቶችን እሴት የሚያጠለሹ በርካታ ትዕይንቶች አካቷል ተብሎ በበርካቶች ዘንድ ቅሬታ አስነስቷል። ውድድሩ ከተጀመረ በኋላ የተለያዩ የውሃ ዋና ውድድሮች የሚካሄድባቸው መዋኛ ገንዳዎች ለውድድሩ የሚሆን መስፈርት አለማሟላታቸው፣ የህንድ ተወዳዳሪዎች በምግብ ጥራት ጉድለት ምክንያት ቁርሾ ካላቸው የፓኪስታን ምግብ ቤቶች ለመመገብ መገደድ፣ የአዘርባጃን ጁዶ ተወዳዳሪ የፈረንሳይ ተጋጣሚውን ካሸነፈ በኋላ ሰንደቅ ዓላማውን ይዞ ደስታውን እንዳይገልጽ መከልከል፣ የፓሪስ የህዝብ ትራንስፖርት ዋጋ ከ2.15 ዩሮ ወደ 4 ዩሮ ጭማሪ ማሳየት፣ የአርጀንቲና እግር ኳስ ቡድን ተጫዋቾች እና በብራዚላዊ የቀድሞ ተጫዋች ዚኮ ላይ በፓሪስ ዝርፊያ መፈጸሙ ተጠቃሾቹ ናቸው። ውድድሮች በሚካሄዱባቸው ጊዜያት ካጋጠሙ ክስተቶች መካከል በፓሪስ 2024 ኦሎምፒክ መለያ ምስል የፈረንሳዊ ዋናተኛ ሊዮን መርቻድ በውሃ ዋና በ200 ሜትር ውድድር 1 ሰዓት ከ54 ደቂቃ 06 ሰከንድ በመግባት ማይክል ፌልፕስ እንደ አውሮፓውያን አቆጣጠር በ2008 በቤጂንግ ኦሎምፒክ የያዘውን 1 ሰዓት 54:23 ሪከርድ እንዲሁም በ400 ሜትር ሌላኛውን የማይክል ፊሊፕስ ሪከርድ በመስበር በሌሎች ሶስት ውድድሮችም በተጨማሪ በማሸነፍ በፓሪስ አራት የወርቅና አንድ የብር ሜዳሊያዎችን ማሳካት ችሏል። አሜሪካዊቷ የጂምናስቲክ ተወዳዳሪ ሳይመን ቤልስ ሪከርዶችን ባትሰብርም ሶስት የወርቅና አንድ የብር ሜዳሊያዎች በማሳካት የውድድሩ ድምቀት መሆኗን አስመስክራለች። የፓሪስ 2024 ኦሎምፒክ የቀጣይ 2028 ኦሎምፒክ አዘጋጅ ለሆነችው የአሜሪካዋ ሎስ አንጀለስ የኦሎምፒክ ችቦን ስትረከብ ፓሪስ የፈጸመቻቸውን ስህተቶች እንደማይደግሙ ትልቅ የቤት ስራ የተሰጣት የፓሪስ ኦሎምፒክ እየተካሄደ ሲሆን ፍጻሜውን ትላንት እሁድ ነሐሴ 5 ቀን 2016 ዓ.ም ተደርጓል። ሌላው የፓሪስ 2024 የኦሎምፒክ ክስተት በሴቶች የ66 ኪሎ ግራም የቦክስ ውድድር ሲሆን አልጄሪያዊቷ ቦክሰኛ ኢማኒ ካሊፍ ጣሊያናዊቷን አንጄላ ካሊሪን በአንድ ቡጢ በ46 ሰከንድ ከውድድር ማስወጣቷ ከፍተኛ ውዝግብ የፈጠረ ነበር። በኦሎምፒክ የሽጉጥ ተኩስ ቱርካዊ ተወዳዳሪ ዩሱፍ ዲኬክ እንደ ሌሎች የተኩስ ተወዳዳሪዎች የድምፅ መቆጣጠሪያ ጆሮ ላይ ሳያደርግ፣ ለብልጭታው መከላከያ የተዘጋጀለት ለየት ያለ መነጽር ሳይጠቀም፣ ኢላማ ለመጠበቅ የሚረዳ በአይነቱ ለየት ያለ መነጽር ሳያደርግ፣ የአካል ሚዛን መጠበቂያ ሳይጠቀም፣ አንድ እጁን በኪሱ በአንድ እጁ ሽጉጥ በመጠቀም የብር ሜዳሊያ አሸናፊ መሆኑ፣ የ24 ጊዜ የሜዳ ቴኒስ ግራንድ ስላም አሸናፊ ኖቫክ ጆኮቪች የኦሎምፒክ የመጀመሪያ የወርቅ ሜዳሊያውን ማግኘቱ፣ ኬፕ ቨርዲ በቦክስ ውድድር በታሪኳ የመጀመሪያ የኦሎምፒክ ሜዳሊያዋን ነሐስ በማግኘት ማሳካቷ እንዲሁም ፊሊፒንስ በኦሎምፒክ ታሪክ በወንዶች በጂምናስቲክ ውድድር የመጀመሪያውን የወርቅ ሜዳሊያ ማሳካቷ ይጠቀሳሉ። በሴቶች 5000 ሜትር እና በወንዶች 10,000 ሜትር ኢትዮጵያውያን አትሌቶች ጉዳፍ ጸጋይና ሰለሞን ባረጋ በሌሎች አትሌቶች ጥፋት ተፈጽሞባቸው ኢትዮጵያ በሁለቱም ርቀቶች የለመደችውን ወርቅ ሳታሳካ መቅረቷ እንዲሁም በኢትዮጵያ በታሪኳ በኦሎምፒክ 800 ሜትር በአትሌት ጽጌ ዱጉማ የመጀመሪያ የብር ሜዳሊያ ማሳካቷ ከክስተቶቹ መካከል ተጠቃሽ ናቸው። በሌላ በኩል በርከት ባሉ ውድድሮች የዓለምና የኦሎምፒክ ሪከርዶች ተሰብረዋል። ከውድድሮች መካከል በ2008 በቤጂንግ ኦሎምፒክ በአትሌት ቀነኒሳ በቀለ ተይዞ የነበረው በ10,000 ሜትር 27:01:17 የነበረውን የኦሎምፒክ ሪከርድ ኡጋንዳዊው አትሌት ጆሹዋ ኪፕቾጌ 26:43:14 በመግባት ሪከርዱን ሰብሯል። በ1600 ሜትር ድብልቅ ዱላ ቅብብል ማጣሪያ አዲስ የዓለም ክብረ ወሰን የአሜሪካ ቡድ በ3:07:41 በመግባት ማስመዝገብ ችሏል። ስዊድናዊ የምርኩዝ ዝላይ ተወዳዳሪ አርማንድ ዱፕላንትስ 6 ሜትር ከ25 ሴንቲሜትር በመዝለል የኦሎምፒክና የዓለም ሪከርድን በመስበር ጭምር የወርቅ ሜዳሊያ ማሳካት ችሏል። ከሁሉም በላይ ደግሞ ኢትዮጵያ ከሌሎች ኦሎምፒኮች በንጽጽር በፓሪስ ኦሎምፒክ ዝቅተኛ የተባለውን ውጤት አስመዝግባለች። ቸር ይቆዩን።